ዘይት ጸለይልኝ ሰጥተህ ነበርክና ቆይቷል። ወደ 2 ወር ይሆናል። ዘይቱን ይዤ ሄድኩና አንድ ጓደኛ የነበረና ምግቡን በልቶ በጣም እያመመኝ ነበረ። ሁሌ በየቀኑ ሐኪም ቤት እንዳትሄድ ነቢይ ጸልዮልኝ የሰጠኝ ዘይት እኔ ጋር አለኝና 1 ሊትር ውሃ ግዛ አልኩል። ገዝቶ ይዞ ወጣና ውሃው ላይ እኔ ዘይቱን ጨመርኩለት። ዘይቱን ከጨመርኩ በኋላ ውሃውን ጠጣና ከዛ በኋላ እንዴት ነው ብዬ ጠየቅኩት። ከ20 ደቂቃ በኋላ ማለት ነው። አረ ንጋቱ ዳና እኮ ነኝ፣ ሐኪም ቤት አልሄድም ምናምን አለኝ። ከዛ ደግሞ ትንሽ መሸት አለና ወደ ጀርባ ዞራ ጀርባ ላይ ያቃጥለኛል አለኝ። አረ ድገምና ጠጣ ጨምርልሃለሁ አልኩት።
አካ
ትንሽ ጨመርኩት። ልክ እስከሚነጋ እኔ ራስ ማመን አቅቶኝ ነበረ። ደወለና ንጋቱ ድኛለሁ አለ።
ድኛለሁ አለ።
በጣም ድኛለሁ።
አረ ለጌታ ክብር ይሁን። ሃሌሉያ።
ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል፣ ተፈቅዶልኝ።
እንዴት ነህ አባ?
እግዚአብሔር ይመስገን።
ሁሉ ሰላም ነው?
ሁሉ ሰላም ነው።
ስምህ ከየት እንደመጣ፣ እግዚአብሔር ምን እንዳደረገ ለዚህ ጉባኤ እስቲ።
ስሜ ንጋቱ ይባላለው። የመጣሁት ከሰፈራ ነው። ለእኔ እግዚአብሔር ያደረገልኝ ነገር ዘይት ጸለይልኝ ሰጥተህ ነበርክና ቆይቷል። ወደ 2 ወር ይሆናል። ዘይቱን ይዤ ሄድኩና አንድ ጓደኛ የነበረና ምግቡን በልቶ በጣም እያመመኝ ነበረ ሁሌ በየቀኑ። ንጋቱ አለና አማከረኝ እኔን ማለት ነው። ካማከረኝ በኋላ አይ እንደዚህ አይደለም፣ ሐኪም ቤት እንዳትሄድ ነቢይ ጸልዮልኝ የሰጠኝ ዘይት እኔ ጋር አለኝና 1 ሊትር ውሃ ግዛ አልኩል። ገዝቶ ይዞ ወጣና ውሃው ላይ እኔ ዘይቱን ጨመርኩለት። ዘይቱን ከጨመርኩ በኋላ ውሃውን ጠጣና ከዛ በኋላ እንዴት ነው ብዬ ጠየቅኩት። ከ20 ደቂቃ በኋላ ማለት ነው። አረ ንጋቱ ዳና እኮ ነኝ፣ ሐኪም ቤት አልሄድም ምናምን አለኝ።
አረ ለጌታ ክብር ከዚህ በላይ ሃሌሉያ። እሺ።
ሐኪም ቤት የሚባል ነገር ከአሁን በኋላ አልሄድም አለ። ከዛ ደግሞ ትንሽ መሸት አለና ወደ ጀርባ ዞራ ጀርባ ላይ ያቃጥለኛል አለ። አረ ድገምና ጠጣ ጨምርልሃለሁ አልኩት።
አካ
ትንሽ ጨመርኩት። ልክ እስከሚነጋ እኔ ራስ ማመን አቅቶኝ ነበረ። ደወለና ንጋቱ ድኛለሁ አለ።
ድኛለሁ አለ።
በጣም ድኛለሁ።
አረ ለጌታ ክብር ይሁን። ሃሌሉያ። እሺ።
አዎ፣ እንግዲህ ደግሞ ሌላ ሁለተኛ አዲሱ አመት ሳይገባ አሮጌ አመት ላይ አዲስ የስራ በር እያልክ እያወጅ ነበርክና እዚህ ጉባኤ ላይ ለእኔ እስከ መስከረም ሳይገባ ማለት ነው አሮጌው አመቱ ላይ እስከ 17 ድረስ አዲስ የስራ በር ይገኛላቸዋል ምናምን ስጸልይ ነበር። ለእኔ አዲስ ስልክ ከዚህ እንደወጣው ወደ 8 ሰዓት ተኩል ላይ ደወለ፣ brother ደወለና ላፍቶ ቶሎ ብለህ ና አለኝ።
ከዚህ እንደወጣ?
ከዚህ እንደወጣው።
እሺ።
ላፍቶ ቶሎ ብለህ ና አለኝና ላፍቶ ከሄድኩ በኋላ ስራ ሰዎቹን አገናኛ። ሰዎቹ ለእኔ ካፌውን ከፍቶ እስከ 8 ሰዓት ብቻ ነው የሚሰራው፣ ከ8 ሰዓት በኋላ እንደ ፍላጎት መብት ነው አለ። እኔ መጀመሪያ የሚሰራው ኮሚሽን ስራ ነበር የሚሰራው።
እሺ።
እግዚአብሔር አደረገኝ ስራ ሌላ ሁለተኛ ስራ ጭማሪ ስራ አግኝቻለሁ ነው።
አሁን ስራ በር ተከፈተ።
ስራ በር ተከፈተ።
ለጌታ ክብር አምጡ እስኪ ከዚህ በላይ።
ሌላ ደግሞ ሶስተኛ ደግሞ የዛሬ ሳምንት ነበረ እየጸለይ ነበርክና አዲስ ስልክ ይደውልላችኋል፣ የጠፋባችሁ ስልክ ይደወላል ስትል ነበር። 8 ሰዓት ከዚህ እንደወጣው እኔ አላመንኩምና data ከፍቼ ወጣሁት። በቃ።
Data ከፍተህ?
Data ከፍትኩና ወጣሁ።
እሺ።
ልክ አደባባይ ሳትደርስ ስትል ነበር እያወጅክ ነበርከው።
አዎ።
አደባባይ እንደደረስኩ ጓደኛዬ ለ20 ቀን የቆየችዋ ጓደኛዬ ቀጥታ ደወለችና አናገረኝ። ዱባይ ነበረችዋ።
ዱባይ ነበረች።
አዎ።
ደወለች።
ደወለች ቀጥታ።
ቆይ እስኪ ስልክ ያለው ከፍ አድርግ እስኪ፣ ከፍ አድርግ እንጂ እስኪ። በጌታ በኢየሱስ ስም እስከሚመጣው እሁድ ድረስ በዚህ ስልክ ላይ አዲስ ነገር ይሆን፣ አዲስ ነገር ይሆን፣ አዲስ በረከት ይሆን። ማን ነው እስከ ሮብ 4 ሰዓት ድረስ አዲስ ዜና ሰማለሁ የሚል ሰው ካለ እስከ ሮብ 4 ሰዓት ድረስ እሱ ይኸውልህ የት ጋር ነበር የተደወለው ለአንተ? የት ሲደርስ ነው?
ደግሞ አደባባይ እንደተሻገርኩ ነው የደወለችዋ። 20 ቀን ሙሉ የቆየችዋ ምን ሆናለች ስላት፣ ምንድን ነው ለምንድን ነው እንደዚህ የቆየ ምን ሆነች ነው ስላት፣ አይ father አርፎ ነው ምናምን አለች።
እንዴ father ሲያርፍ አንተ አላወቅም?
አዎ፣ እኔ ምንም ነገር ያወኩ ነገር ምንም ነገር መረጃ አልተከታተልኩም።
እኔ ምንድን ነው ያልኩት?
አንተ ከዚህ እንደወጣችሁ አዲስ ስልክ ደውልላችኋል አልከኝ።
እሺ።
እሷ 20 ቀን ሙሉ በቃ ሳትደውል የቆየችዋ 20 ቀን ሙሉ ስትጠፋ በጣም ስትጨነቅ ነበርኩና ከዚህ አደባባይ እንደተሻገርኩ 8 ሰዓት ላይ ደስ ደወለች ለኔ።
ደስ ብሏል።
በጣም ደስ ብሎኛል።
ከፍ አድርጎ ስልክ ያለው ሁሉ። በጌታ በኢየሱስ ስም በእነዚህ ስልኮች ላይ አዲስ ነገር ይሆን፣ አዲስ ነገር ይሆን፣ አዲስ ስኬት ይደወል፣ የስራ በር ይከፈት፣ የቅባት በር ይከፈት። በኢየሱስ ስም ይደወላል። አዲስ ዜና መስማት ጀምራላችሁ። ለኔ ይሁን የሚል አሜን በሉ እስኪ። እኔ የምልህ በዓለም ዙሪያ ብዙ ሰዎች ስራ አጥቶ ብዙ ነገር ላይ የሚሰቃዩ ሰዎች አሉና እዚህ ቤት ሌላም አለ?
አዎ፣ ሌላ አለ።
እንዴ?
ሌላ አለ።
አርብ ቀን ደግሞ እዚህ ጋር እየጸለየ ነበርክና ማዘር በጣም ታማ ነበረ። ሺቾ ሆስፒታል ላይ ነበረችና ከሺቾ ደግሞ ዱራሜ እንድትሄድ ነበረ የተጻፈለት ማለት ነው።
እሺ።
ስልኬን ወሰድክና እዛች ጋር ቁጭ ብዬ ነበርኩ። ማዘር ተፈውሳለች አልከው። ከዛ ወጣውና እንደወጣው ስደውላት ማዘር ዳና ናት፣ ምግብ መብላት ጀምራለች አለ።
ተፈውሳለች።
በጣም ተፈውሳለች።
እንኳን ጌታ ረዳ።
አሜን።
ዛሬ ደግሞ ያንተ ቀን ነው።
አሜን።
የምስጋና ጊዜ ደርሶልሃል።
አሜን።
የስኬት ጊዜ ደርሶልሃል።
አሜን።
እግዚአብሔር የሚናገር በሕይወት ላይ ሁሉ ይፈጸማል።
አሜን።
ከዚህ በኋላ አይበላሽም።
አሜን።
እስኪ አይበላሽም በል እስኪ።
አይበላሽም።
ሌላ ምስጋና አለ፣ መተህ ትመሰክራለህ።
አሜን።
ጨርሳል?
ጨርሻለሁ። አሁን አንተን ማመስገን ፈልጋለሁ። እግዚአብሔር ነቢይ አንተን ህዝብ እግዚአብሔር ቀብቶ ያስነሳ። እንደ አንተና እንደ እስራኤል የሚወዳቸው ሰው የለም። በጣም የሚወዳቸው ሰው እንደ እስራኤል።
እንደኔና እንደማን? እሺ።
አንተንና እስራኤል በጣም ነው የሚወዳቸው። ያወራቸው ነገር ጠብ አይልም።
አዎ።
በጣም በጣም ነው የሚወደው። እስራኤል ዳንሳ ስኖር ድሮ ጎፋ ድረስ ሄጄ ነው የሚያመልከው።
አዎ።
አንተ ደግሞ እዚህ ቀረብ ስል አንተን እዚህ ያገኘው ሁሌ እዚህ ጋር ነው የሚመጣው።
ሁሌ ትመጣለህ።
ሁሌ እመጣለሁ።
በጣም ትወደኛለህ።
በጣም ወዳለሁ። በጣም በጣም።
ና እዚህ ግባ። ይሳካልህ።
እልልታ።
ተባረክ።
ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መች ያምርብኛል፣ ተፈቅዶልኝ።
Guest house ገብቼ ነበር። ክፍለ ሀገር ልሄድ ዘይት ይዤ ሄዳለሁ ብዬ ገብቼ ነበር። ከዚህ ሲሄድ አባቴ በጣም ታሞ ነበር። ማውራት አይችልም፣ መብላት አይችልም፣ መጠጣት አይችልም፣ አይንቀሳቀስም። Class ገባውና ዘይቴ በላዩ ላይ ቀባሁት።
ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መች ያምርብኛል፣ ተፈቅዶልኝ።
እንዴት ነሽማ?
እግዚአብሔር ይመስገን።
ሰላም ላንቺ ይሁን።
ሰላም ለሁላችን።
ስምሽ ከየት እንደመጣ፣ እግዚአብሔር እዚህ ቤት ላይ ላንቺ ምን እንዳደረገ ለዚህ ጉባኤስ?
ስሜ ፀሐይ ነው። የመጣሁት ከዚህ ሰፈራ ነው። ከዛ guest house ገብቼ ነበር። ክፍለ ሀገር ልሄድ ዘይት ይዤ ሄዳለሁ ብዬ ገብቼ ነበር። ከዚህ ሲሄድ አባቴ በጣም ታሞ ነበር። ማውራት አይችልም፣ መብላት አይችልም፣ መጠጣት አይችልም፣ አይንቀሳቀስም። Class ገባውና ዘይቴ በላዩ ላይ ቀባሁት። ከቀባው በኋላ ላብ በላብ ሆነ። ጠዋት ከኛ ጋር ተነስቶ ምግቡን በላ፣ ጠጣ።
አረ ለጌታ ክብር ከዚህ በላይ። እኔ የምልሽ ምንድን ነው የሚያመው?
አይታወቅም። በቃ አንዴ ጆሮ፣ አንዴ ጭንቅላቴ፣ ሁሌ በቃ እዚህ እዚህ ይላል ሁሌ።
እሺ።
ከዛ ሲቀባ ነው ላብ በላብ ሆነ በኋላ ነው እኛን ሁሉም ሰላም ያለ ራሱ።
አሁን ተፈውሷል።
አሁን ተፈውሷል።
ሰላም ሆኗል።
ሰላም ነው። ሌላው ደግሞ ፎቶ guest house ላይ አስጸልቼ ነበር።
እሺ፣ የማን?
ያጎት።
እሺ።
ስኳር በሽታ በጣም ይሰቃያል። በ2 ዓመት ምናምን ነው የተሰቃየ።
ስኳር በሽታ።
አዎ።
እሺ።
ከዛ ከስኳር በሽታ ተፈውሶ እዛ ክፍለ ሀገር እያገለገለ ነፃ ሆኖ በዳን ሆኖ።
አረ ለጌታ ክብር። ቆይ እኔ የምልሽ ያ ሰውዬው ነው?
እሱ አይደለም፣ በፎቶ የተጸለየ።
ሌላ ነው? በፎቶ የተጸለየ ነው።
አዎ።
ለምን ያክል ዓመት ነው ስኳር የሚያመው?
2 ዓመት አልፏል። በቃ ይሰቃያል። አይበላም፣ አይጠጣም፣ ብዙ ጨው ያለ ነገር አይቀምስም።
እሺ።
እዛ አሁን ነፃ ሆኖ እያገለገለ ነው።
አሁን ተፈውሷል። አረ ለጌታ ክብር ከዚህ በላይ። እኔ የምላችሁ ስኳር ክፉ በሽታ ነው አይደል እንዴ? ስኳር ብዙ ሰዎችን ያሰቃየ፣ አይን ያጠፋል፣ ጆሮ እንዳይሰማ ያደርጋል። ብዙ ነገር ነው የሚያመጣውና አሁን ሰላም ሆኗል።
ሰላም ነው።
ደስ ብሎሻል።
አዎ።
ሌላ አለ?
ሌላ የለም።
በዓለም ዙሪያ እንደዚሁ በስኳር በሽታ በብዙ በሽታ የሚሰቃዩ ሰዎች አሉና የምታስተላልፉ መልእክት ካለ እስቲ።
ኑ እንደዚህ ሐኪም ቤት ብር የምታወጡ የምትሰቃዩ ኑ እዚህ ኑ፣ እዚህ ተፈውሱ፣ ግዙ፣ ዘይት ተጠቀሙ ነው የምለው።
እሺ ሳይ እና እስቲ እኔ ጋር አይዞሽ፣ አትፍሪ። ይሄ ልጅሽን ከወለደች ከስንት ቀን ጀምሮ ነው እንደዚህ ሆነው?
በሶስተኛ ቀን።
ከወለደች በሶስተኛ ቀን።
አዎ።
ሐኪሞች ምን አሉ?
አለርት ወስጄ ብር አልጋ 3 ቀን ያዥ ስል ብር አጥቼ ተመለስኩ።
አልጋ 3 ቀን ያዥ።
አዎ።
ከዛስ?
ከዛ በኋላ ከቆዳ ወይ ይቆረጣል ወይ መድኃኒት ክሬም ነገር ይቀባል አሉ።
ከህፃኗ ላይ
አዎ።
የእግዚአብሔር እጅ ጣልቃ ይግባ።
አሜን።
ጉባኤ ሙሉ ወደ እሷ እጅ ይዘረጋል። በዚች ብላቴና አይን ላይ፣ በዚች ብላቴና አፍንጫ ላይ ቢላዋ እንዳይቀመጥ የሚፈውስ የእግዚአብሔር ፈውስ፣ የሚነካ የእግዚአብሔር ፈውስ፣ ሁሉም ሰው ከህይወቷ ላይ አሁን በኢየሱስ ስም እንዲጠረግ እናውጃለን።
አሜን።
በኢየሱስ ስም ከዚህ ቀን ጀምሮ ከህይወቷ ላይ ቅለጥ።
አሜን።
በሽታ ከሷ ላይ ይመታ።
አሜን።
ካለበት በቅርብ ቀን ውስጥ የሐኪም አዋጅ ከህይወቷ ላይ ይፈርሳል።
አሜን።
እንደ ሌላ ሰው ነው ትመጣለች።
አሜን።
ሰላም ሆኗል። ሂጂ፣ በድል ትመለሻለሽ።
ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል፣ ተፈቅዶልኝ።